ሰላም፣ እንዴት ናችሁ የዚህ ዩቲዩብ ተከታታዮች? ዛሬ ስራዎቻችንን የሚያቃልሉልን የ Excel function ኖች ሶስት ነገሮችን ይዤላችሁ ቀርቤያለሁ። አንዱ የ pivot table ነው። ሁለተኛው drop down list ነው። ሶስተኛው filter and sort ነው። ስለዚህ pivot table እንግዲህ pivot table ለማየት እዚህ ያዘጋጀሁት አንድ ትንሽ table አለ። ስለዚህ እንዴት እንደሚሰራ አብረን እንይ። መጀመሪያ table ኣችን ውስጥ click እናደርግና insert እንሄዳለን። Insert በኋላ pivot table click እናደርጋለን። ከዛ በኋላ table select እናደርግለታለን የምንፈልገውን part ብቻ። ከዛ existing የሚለውን new sheet መስራት እንችላለን። ግን ለአሁኑ existing የሚለውን check እናደርግና location እንሰጠዋለን የሚያስቀምጥበት ቦታ እዚህ ላድርገው። Okay እንለዋለን። ከዛ በኋላ ሁለት ነገሮች ያመጣልኛል ማለት ነው። አንደኛ ይሄ box ይሰጠኛል። ሁለተኛ እዚህ ያሉ list ኦች አሉ። ለምሳሌ እዚህ ጋር ያሉት region፣ name of participant፣ per diem፣ transport፣ total የሚለው የ table ኤ heading ኦች ናቸው ማለት ነው። ስለዚህ እነዚህ እንግዲህ እዚህ ታች አራት field ኦች አሉ። Report filter አለ፣ column level አለ፣ row level፣ summation of value አለ ማለት ነው። ስለዚህ table ኣችን summarize እንዲያደርግ የምንፈልገው part እየመረጥን drop እያደረግን እነዚህ ነገሮች ወደ ታች እናያቸዋለን ማለት ነው። ለምሳሌ መጀመሪያ row table በ row በኩል መሆን ያለባት region ነው ካልን እዚህ ጋር አምጥተን drop እናደርገዋለን። ይሄ እንደምታዩት አይነት ሶስት region ኖች ናቸው። ሶስቱም ያመጣልኛል ማለት ነው። ቀጥሎ እንግዲህ ወደ value ላይ list of participant አስቀምጥልኝ እለዋለሁ። ደምሮ ያስቀምጥልኛል ማለት ነው። ቀጥሎ total cost እንዲያስቀምጥልኝ እፈልጋለሁ። Total cost ኡን እዚህ drop አደርገዋለሁ ማለት ነው። ስለዚህ አሁን እዚህ ጋር አፋር አፋር የሚል ሁለት ቦታ ላይ አለ። ስለዚህ ደበበና ጌቴ የሚባሉ ሁለት ሰዎች ናቸው። ደምሮ ሁለት አስቀምጦልኛል ማለት ነው። ሌላው cost ደግሞ የመጀመሪያው 10,000 ነው፣ የሁለተኛውም 10,000 ነው። ደምሮ አስቀምጦልኛል ማለት ነው። ስለዚህ አጠቃላይ ደግሞ participant ኡ እዚህ total ብሎ አስቀምጦልኛል ማለት ነው። ለምንፈልገውን part እየቀያየርን መስራት እንችላለን ማለት ነው። ለምሳሌ ይሄ ወደ ላይ ብናደርገው በእያንዳንዱ እስኪ እንቀይረው። ይሄ በዚህ መልኩ ያመጣልናል። እንደገና ይሄ list of እንትን ወደዚህ ብናመጣውን ደግሞ አፋር ብሎ ተሳታፊዎቹ፣ አማራ ብሎ ተሳታፊዎቹ፣ total cost ኡ እዚህ ይሰራልናል ማለት ነው። ስለዚህ ይሄ ቀያየርን የምንፈልገው format ሪፖርታችንን summarize ማድረግ እንችላለን ማለት ነው። ሌላው drop down list ነው። Drop down list እንግዲህ ከዚህ ውስጥ እንግዲህ በ pivot table summarize በማድረግ አይተናል። እዚህ በቀላሉ ደግሞ የአንዱን region ብቻ እያወጣልን እዚህ ውስጥ ሁሉንም region ኖች አንድ ሴል ውስጥ እንከትና ከዛ በኋላ select እያደረግን ድምራቸውን እናያለን ማለት ነው። ለምሳሌ እዚህ ሴል ላይ የ region ኖችን list አስገባለሁ። እዚህ ሴል ላይ ደግሞ ድምር ለምሳሌ አንድ region select ሳደርግ የእሱ ድምር እንዲያወጣልኝ ይህንን እዚህ አስገባለሁ በ sum if ማለት ነው። ስለዚህ ይህንን መጀመሪያ ተሰርቶ የቆየ ስላለ clear እናርገው። Data እንገባለን። Data ገብተን data validation የሚል አለ። እሱን click እናደርጋለን ማለት ነው። Data validation click እናደርጋለን። Yes ልበለው። አሁን መጀመሪያ የነበረውን clear ላርግ። Clear ብየዋለሁ። እንደ አዲስ ለመስራት እዛው data ገባና data validation click አደርጋለሁ። ከዛ በኋላ እዚህ ውስጥ ገባና list የሚለውን እመርጣለሁ። Source data ው ምረጥልኝ እለዋለሁ። Source data ዬ region ኖቹ ናቸው።
Okay፣ ከዛ እወጣለሁ okay ብዬ ማለት ነው። ከዛ icon ያመጣልኛል። Click ሳረጋት የክልሎች ዝርዝር ያሳየኛል ማለት ነው። ስለዚህ ይሄ አንድ ክልል እንምረጥና እንይቆይልን። እዚህ ውስጥ እንገባና sum if እንላለን። Sum if ይህ እንግዲህ በመጀመሪያ ቪዲዮአችን ያየነው ነው። Sum if እንልና range እንሰጠዋለን። Range ኣችን እንግዲህ የሚሆነው እዚህ ጋር range እንሰጠዋለን። Range ኣችን የሚሆነው ክልሎች ናቸው። እዚህ select እናደርጋለን ማለት ነው። እነዚህን region ኦች select እናደርግ። ከዛ comma እናደርግና criteria የማን ነው የምንፈልገው የሚለው እዚህ ጋር በ list select ያደረግናትን እቺ cell click እናደርጋለን። ከዛ comma እናደርጋለን። ከዛ መጨረሻ total value ን select እናደርጋለን ማለት ነው። ከዛ bracket ኡን እንዘጋለን። Enter እንላለን። ስለዚህ የአፋር ክልል total ድምሩ እዚህ ጋር 20,000 ይመጣል። ሌላ ክልል ስንፈልግ እቺን click እናደርግና ለምሳሌ አማራ የምናደርግ 27,000 ይሆናል ድምሩ። እንደገና ኦሮሚያ ብናደርግ እያደረግን click እያደረግን ይችን already once ከሰራናት በኋላ እየቀያየርን value ን ድምራችንን ማግኘት እንችላለን ማለት ነው። ሌላው ሶስተኛ filter and sort ነው። ይሄን table እንጠቀም። መጀመሪያ table ኣችንን የምንፈልገውን መረጃ ብቻ ለማግኘት sort እያደረግን ማነው filter እያደረግን የምንፈልገውን ለመምረጥ ያስችለናል ማለት ነው። ስለዚህ መጀመሪያ table ኣችንን select እናደርጋለን። ከዛ በኋላ home ላይ እንሄድና እዚህ filter and sort and filter የሚል አለ። እሱን click እናደርጋለን። Filter የምትለውን active እናደርጋለን። ከዛ እነዚህ icon ኦች ይመጡልናል ማለት ነው። ስለዚህ አሁን ለምሳሌ እዚህ ውስጥ ገብቼ select all ነው ያለው። አንድ region ብቻ በመምረጥ የዛ region መረጃ ብቻ እንዲያወጣልኝ አደርጋለሁ ማለት ነው። ስለዚህ by the way እዚህ ጋር select መደረጉን እቺ ምልክት ትመጣለች። የተወሰነ part ኡ ብቻ select መደረጉን ማሳያ ናት ማለት ነው። ስለዚህ እዚህ ገባና እንደገና የዚህ ክልል ብቻ እንዲወጣልኝ ከፈለግ click በማድረግ፣ የሁሉንም እንዲወጣልኝ ከፈለኩ ደግሞ all የሚለውን check በማድረግ እንዲሰራልኝ አደርጋለሁ ማለት ነው። ሌላው እዚህ እንግዲህ sort ነው። እዚሁ ተመልሰን ቅድም የገባንበት ቦታ እንገባና sort smallest to largest አለ፣ sort largest to smallest አለ ማለት ነው። ስለዚህ ይህን value መሰረት በማድረግ ከ largest ኡ ወደ smallest፣ ከ smallest ኡ ወደ largest በምንፈልገው መልኩ arrange እንዲያደርግልን ማድረግ እንችላለን ማለት ነው። ስለዚህ አሁን ለምሳሌ ይህንን click ብናደርግ አሁን ቀይሮልናል ማለት ነው። ከ smallest እስከ largest አደረገልን። Largest smallest ለማድረግ ደግሞ ይህንን click ስናደርግ ይቀያይረዋል ማለት ነው። መጀመሪያ value ን select እናድርግ። አሁን continue with current section ብቻ ነው ወይ ሁሉንም እዚያ ያለው መረጃ ነው ቅድመ በዚህ መሰረት arrange ላድርጋቸው ወይ ነው የሚለኝ። Sort እለዋለሁ፣ ይቀያይረዋል ማለት ነው። Smallest largest ነው የሰራልኝ። አሁን largest smallest ደግሞ ላድርገው። Sort ይቀይረዋል ማለት ነው። Thank you፣ ለዛሬ እዚህ ይብቃን። በቀጣይ በሌላ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።